የዛሬ እንግዳችን ሰላምና ጤና የምንመኝላችሁ ውድ ተከታታዮቻችን፣ ለዛሬ እንግዳችን ባደረግነው ባለታሪክ ሕይወት ዙሪያ አብረን መለስ ቀለስ ልንል ተገናኝተናል። ስለመረጣችሁን እናመሰግናለን። መልካም ቆይታ በያላችሁበት። እንግዳችን በ1954 ክርስቲያናዊ ከሆኑ ቤተሰብ መካከል የተገኘ ነው። የትውልድ ቦታው አለታ ወንዶ ሲዳሞ ዞን እንደሆነ ይናገራል። መጋቢና ዘማሪ ነው። ወደ 8 በሚጠጉ የዝማሬ ሰንዱቆች ለቤተ ክርስቲያን አቅርቦ ብዙዎች ታንጸውበታል። ዘማሪው ባሳለፈው የሕይወት ጎዳና ስለ ወንጌል ብለው ከታሰሩና ግርፋትን ከቀመሱ መካከል ቋሚ ምስክር በመሆኑ ለብዙዎች መጽናናትን በመከራም ማለፍ እንደሚቻል ያሳየ እማኝ ዘማሪ ነው። ከቁጥር 1 እስከ 4 ያሉትን አልበሞች የጽዮን መዘምራን የተባሉ በነ ፓስተር ደበበና ፓስተር ዮናስ ሴፉ ፊት አውራሪነት እንደተዘጋጀ መረጃዎች ያሳብቃሉ። ቁጥር 5 እና 6 የዝማሬ ሰንድቆች በሁለቱ ወንድማማቾች ላቅ ባለ የሙዚቃ ይዘት ደረጃውን በጠበቀ መልኩ ወንድማማቾቹ ኢያሱ ማሞ እና ተወዳጁ ዘማሪና መጋቢ መስፍን ማሞ እንዲሁም ፓስተር ደበበና ፓስተር ዮናስ ሴፉ እንደተጫወቱበትም እንደሰሩለት ጭምር በ Club House Talking መዝሙር ላይ እንግዳ በነበረበት ወቅት ዘማሪው ሲናገር ይደመጣል። የዛሬው እንግዳችንን ስም ያላስተዋወቅናችሁ ዘንግተነው አይደለም፣ ታውቁታላችሁ ብለን እንጂ። ለማንኛውም ይህ ተወዳጅ መጋቢና ዘማሪ ተስፋዬ ጋቢሶ ይባላል። ዘማሪ ተስፋዬ ጋቢሶ ከዝማሬው ባሻገር ያ ጊዜ የተሰኘ መጽሐፍ እንደጻፈ ይታወቃል። በመጽሐፉ ያለፈበትን ውጣ ውረድ፣ የከፈለውን ዋጋ ጣፋጭ በሆነ አገላለጽ ልብን እያንጠለጠለ ተርኮበታል።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱን ወሰን አሰፋ፣ የማዳን እጅ ለእኛ ዘረጋ።
እንደ ምሳሌ የዝማሬ ሰንዱቆቹን ብናስታውሳችሁ ወደድን። ቁጥር 1 እግዚአብሔር ኃያል፣ ቁጥር 2 እግዚአብሔር መንፈስ ነው፣ ቁጥር 3 አልበሙ ክርስቲያን ተሻገረ፣ ቁጥር 4 ምሕረቱ አያልቅምና፣ ቁጥር 5 የናዝሬቱ ኢየሱስ፣ ቁጥር 6 አቤቱ መባረክን ባርከን፣ ቁጥር 7 ያይሃል እና ቁጥር 8 አዎ ይሆናል የሚሉት ተጠቃሽ ናቸው።
መባረክን ባርከን፣ ሀገራችንን አስፋ፣ እጅህ በእኛ ላይ ትሁን፣ አንተ ነህ የእኛ ተስፋ።
የዘማሪውን ጊታር አጨዋወትና ተደምጦ የማይጠገበውን ድምፁን የሰሙ ሁሉ ስለ ዝማሬው ትልቅ አክብሮት እንዳላቸው እና ብዙ ሳያወራ ሕይወቱ ጮሆ የሰበከ ያህል ተጽዕኖ እንደሚፈጥርባቸው ይናገሩለታል። የዝማሬዎቹ ይዘት ይማርኮታል። በርካታ ወጣቶች በእሱ ዝማሬዎች አንደበታቸውን እንደፈቱ ሲናገሩ ይደመጣሉ። ከልጅ እስከ አዋቂ ይወደዳል ማለት ይቻላል።
በትዕግስት ጸጥታ በጸሎት ቆይታ ድል ይገኛል ከጌታ። በትዕግስት ጸጥታ በጸሎት ቆይታ መልስ ይመጣል ከጌታ።
አሁን ላይ ከመጋቢነትና ዝማሬው ባሻገር በ masters degree theology ምሩቅ እንደሆነ ለማወቅ ችለናል። መጋቢና ዘማሪው በትዳር ሕይወቱ የተመሰከረለትና የሁለት ወንድ ልጆች አባት መሆኑንም ጭምር አረጋግጠናል። በአሁን ሰዓት ሁለቱም ልጆቹ የራሳቸውን ሥራ በመስራት ላይ የተሰማሩ እንደሆኑ አውቀናል። የዛሬው እንግዳችን ታሪክ ባጭሩ ለመዳሰስ ሞክረናል። የቀረና ያጎደልነው ካለ comment መስጫው ላይ ይጻፉልን። በቸር ያገናኘን። አበቃን። በነገር ሁሉ ያገዘን እግዚአብሔር ይመስገን። አዘጋጅና ተራኪ ዳንኤል ወልደ ጻዲቅ።
በእምነት እኖራለሁ፣ ጌታ